ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብዬላችኋለሁኝ እና እንግዲህ ሰሞኑን በሽባሽ ነው የምሆነው ማለት ነው ኢንሻአላህ። እና ውዶቼ ተመልሻለሁ እያልኳችሁ ነው። አሁን እንደ በፊቱ ሁሉ ተመልሻለሁኝ። ፍትፈታ እንፈተፍታለን። እንግዲህ ማንም አያስቆመንም፣ እንፈተፍታለን። ምንም ማድረግ አይቻልም። እዚህ social media ላይ መጥተው እስከተናገሩ ድረስ፣ እስከተነፈሱ ድረስ እኛ እንፈተፍታለን ውዶቼ። እንግዲህ ምንም ማድረግ አይቻልም። እንደዛውም ደግሞ ትላንትና በሰራሁት ቪዲዮ ላይ የእውነት ነው የምላችሁ ስለ ፉአድና ስለ ፍቅር ነው ምናምን ነገር ተናግሬ ነበረ። እንግዲህ እየመጡ ሲተሻሹብን ምን ሲሉብን እያየናቸው ነው። ሲተቃቀፉብን፣ ሲሳሳሙ ምን ሲሉብን እያየናቸው ነው። እና ስለዚህ ኧረ እነሱ አብሮ አይኖሩ ምናምን ያላችሁት አንድ አመት ሆኗታል ሲባል ሰምቻለሁ፣ ፍቅር ከቤት ከወጣች እና ስለዚህ ከእሱ ጋር መኖር ከጀመረች አንድ አመት ሆኗታል ተብሏል። ሰው ሰምታችኋል ማለት ነው። ስራቸው ያወጣቸው እና ከፈጣሪያቸው ጋር ነው እነሱ የሚተሳሰቡ ከኔ ጋር ሳይሆን። ለማንኛውም ዛሬ ለመናገር የመጣሁት ነገር እንግዲህ እዚህ ጋራ በመጀመሪያ ደረጃ ይሄንን እንትን አነብላችኋለሁ ማለት ነው። ይሄን comment የኔ comment ላይ የጻፉትን እንግዲህ ቆይቷል። በነገራችን ላይ በዚህ ላይ ልሰራ ፈልጌ ያው ጊዜ ስላላገኘሁኝ ላወራበት ፈልጌ ነበረ። በቃ ፍትፍት ላደርግበትና ያው እንግዲህ ጊዜ አላገኘሁም ነበረ። So ዛሬ ይኸውላችሁ እንግዲህ ደህና አድርጌ አነካከዋለሁኝ ያንን ሰውን ወይም ደግሞ ይሄንን comment ን የጻፈውን ሰው። ይሄ comment የማን እንደሆነ ገና ሳነበው ትረዱታላችሁ። እና ስለዚህ የሴት ፎቶ አለበት፣ ሴት ተመስሎ ነው የተመጣው። ግን ይሄ የሴት ጽሁፍ አይደለም። አሁን ትችዋለሽ ወይ ትችለዋለህ፣ ሰምተሃል። እንዲሁ ሰርቼ ነበረና መታ መጥፎ በቃ የሆነ ደስ የማይል እንትን ጽፈዋል ማለት ነው። ጽፈዋል፣ የሴት ነው። ያሁን ግን fake account እንደሆነ 100% ያስታውቃል። ከጽሁፉ እርዝማኔው፣ ከብልግና አወጣጥ ይሄ የማን እንደሆነ ያስታውቃል። ውዶች፣ እስኪበቃው ሱሪው እስኪወርድ ድረስ ነው የምናገረው ማለት ነው። ይሄንን comment የጻፈው ሰው ሁላችሁ ዝም በይ አንቺ ነውረኛ፣ ማን እኮ ለ share ብለሽ ከዛች ከሸርሙጣ ጋር እንደምታሽቃብጪ ግም አንቺም ተባባሪ ሆነሽ፣ ግም ነው ታዲያ፣ ግን አይደለም ግም፣ አንቺም ተባባሪ ሆነሽ ትዳር ታፈርሻለሽ። ልክስክስ፣ ለስሙ ሙስሊም ነሽ አንቺ የእማማ ሸሌ ፓንት አጣቢ ነሽ አተላ። ይሄ የማን ጽሁፍ እንደሆነ ሁላችሁም ታውቁታላችሁ። እንደዚህ አይነት ዘግናኝ ጽሁፎችን የሚጽፈው ወይም ደግሞ እንደዚህ አይነት ዘግናኝ ነገሮችን ከአፋቸው የሚወጣው እነማን እንደሆኑ ታውቃላችሁ ውዶቼ። እና ስለዚህ ይሄንን በሌላ እኔ በነገራችን ላይ ማለት ነው፣ በነገራችን ላይ እኔ የኔን ቪዲዮዎቼን እኔ ቪዲዮ ስሰራ በፍጹም ሰዎችን share አድርጉልኝም አልልም፣ ከሰዎችም ላይ share ም አልጠብቅም። Okay፣ እስከ ዛሬ ድረስ ከአፌ ውስጥ share አድርጉልኝ ብዬ ለሰዎች ልኬ አላቅም። ግን የእህቴን ማለት ነው፣ ያው የእህቴን እኔ የሆነ YouTube ከፍቼ ነበረ። ከዛ በኋላ ትንሽ ሰራሁበትና ለእህቴ ሰጠዋት ማለት ነው። እና ስለዚህ እህቴ እየሰራችበት ነበረ። ልክ ሰብሰብ ብላ team ሆና እየሰራች ስለነበረ ልክ ሞራል እንዲሰማቸው ብዬ ለሁለት ሰዎች share አድርጉላት ብዬ ልኬያለሁ። በህይወቴ ማለት ነው። Social media ከጀመርኩ ጀምሮ ከሰዎች ላይ share ን ፈልጌ አላቅም። Share ወይ ቢያረጉልኝ ብዬ ተመኝቼም አላቅም። ምንም ነገር አይመስለኝም። በቃ እሰራለሁኝ፣ እወጣለሁ ማለት ነው ውዶቼ። እኔ የሰዎችን share ን የምፈልግ ሰው አይደለሁም በነገራችን ላይ ማለት ነው። ይሄ በ share የታመሙ ሰዎች ወይም ደግሞ ጭንቅላታቸው በሱሳሱስ ነቀል ያሉ ሰዎች ናቸው ይሄንን ጽሁፍ የጻፉት። ይሄውላችሁ ውዶቼ፣ እኔ እንደዚህ አይነት በተራ ነገሮች እንትን እምል የምታለል ወይም ደግሞ እንትን እምል ሰው አይደለሁም። Okay፣ ለ share ሰማን እኮ ምናምን ነገር ልክ አለ አይደለ ሴት አስመስሎ ይሄ የሴት ጽሁፍ አይደለም። በነገራችን ላይ ይሄንን ጽሁፍን አውቀዋለሁ፣ ማን እንደሚጽፍ አውቃለሁ። እና ሌላ ላይ ደግሞ ማለት ነው ልጄ 1 ዓመት ሞላው ብዬ የጻፍኩት ላይ አሁንም እንደዚህ አይነት ባለጌ ጽሁፍ መጥቶ ጽፏል ማለት ነው ውዶቼ። ይኸውላችሁ አንቺ ልጅ 1 ዓመት ሞላው ማሻአላህ ለልጅሽ፣ ግን አንቺ የሌላ ሰው ልጅ ያለ አባት እንድትቀር የምታበረታቺ ክፉ ሴት ነሽ። እሰይ ደግ አደረግኩኝ። ከእንደዚህ አይነት ሱሰኛ አባት ልጆች ማደግ የለባቸውም። በነገራችን ላይ ልጆች ከአባታቸው ላይ አብሶ ሴት ልጆች አባታቸውን በጣም ይወዳሉ። ስለዚህ ልጆች ከአባታቸው ላይ ጥሩ ነገር መቅሰም የማይችሉ ከሆነ ተለያይቶ ልጅን በፍቅር ማሳደግ ነው የሚሻለው ማለት ነው። እኔ ደግሞ በነገራችን ላይ የሰውን ትዳር ማፍረስም መመለስም የምችል ሰው አይደለሁም። Okay፣ እኔ የማንንም ትዳር ውስጥ የምገባ ሴት አይደለሁም። አያገባኝምም፣ አይመለከተኝም ስለማንም ትዳር ማለት ነው። ሲፈልጉ እነሱ ናቸው ጥቅማቸውን የሚያውቁት። ሲፈልጉ የራሳቸውን ትዳርን ያስተካክላሉ፣ ካልፈለጉ ደግሞ ይተውታል ማለት ነው። ይሄ ነገር ትክክል አይደለም፣ በፍጹም ለልጄም አይመጥናትም፣ ለእኔም አይመጥነኝም፣ እንደዚህ አይነት ህይወት መኖር አልፈልግም፣ ሞክሬያለሁ ሞክሬያለሁ በቃኝ ካሉም ደግሞ ይበቃቸው ይችላሉ፣ መብታቸው ነው። እኔ እዛ ውስጥ ለምን በቃሽ ብዬ እንትን እምል አይደለሁም ማለት ድብቅብቅ ነገር አላውቅም። ድብቅብቅ እንደዚህ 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 እንደዛ ምናምን ማስመሰል ሁሉ አልችልም። እኔ በቃ እንደምታዩኝ ነኝ። አላስመስልም፣ በፍጹም አላስመስልም። የተሰማኝን ነገርም እናገራለሁ። እኔ የሰዎችን ትዳር ማፋታትም መጠገንም የምችል ሰው አይደለሁም። Okay፣ እራሳቸው ያውቃሉ። ትዳራቸውን ማስተካከል ካለባቸው የሚጠቅማቸውና አይ ይሄ ትዳር no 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 መፍረስ የለበትም ካሉ እራሳቸው ማስተካከል ነው። አይ ይበቃል፣ ካሁን በኋላ ብዙ ሞክሬያለሁ ይበቃኛል ካሉም ደግሞ ይበቃቸዋል ማለት ነው። የራሳቸው ጉዳይ ነው። ይሄ የኔ እንትን አይደለም። የኔ ተባባሪነት በዚህ ውስጥ ምንም ነገር የለበትም ማለት ነው። እንዴ አይደብርም እንዴ አባቴ? በጣም ነው የሚደብረው። በነገራችን ላይ ይሄንን ጽሁፍን የማን እንደሆነ አውቃለሁኝ። የባለጌ ጽሁፍ ነው። የባለጌ ሰው፣ የጋጠ ወጥ ሰው፣ ጭንቅላቱ የነቀለ ሰው ጽሁፍ ነው። አንቺ የሌላ ሰው ልጅ ያለ አባት እንድትቀር የምታበረታቺ ክፉ ሴት ነሽ። መሆንሽን አላቅም ነበረ፣ አላቅም ነበረ። ውይ በቃ ከዛሬ ወዲህ ወቅ። እንደዚህ የተልከሰከሱ የተሽመደመዱ ለራሳቸው ተሽመድምደው ሴትን ልጅን የሚያሽመደምዱ ወንዶችን፣ ልጃቸው ተምሳሌት የማይሆኑ ለልጃቸው ምሳሌ መሆን የማይችሉ ወንዶችን፣ ሴትን ልጅን እየጎተቱ ጎትተው ጎትተው በቃ ድባቅ የሚመቱ፣ እንደዛውም ደግሞ አንዲት ሴት ልጅ ተንሰራርታ በቃ የፈለገዋን ነገር ሰርታ በቃ እራሷን ለማሸነፍ ስትሯሯጥ ያችን ሴትን መጥለፍ የሚወዱ ወንዶችን በፍጹም አልደግፋቸው። ሰው አባት መሆንም አይችሉም ማለት ነው። አባት መሆን እችላለሁ ካለ ያ ሰው አባት መሆኑን ማሳየት ይችላል ማለት ነው። ከዛች ሴት ጋራ አብሮ መሆን ራሱ አይጠበቅበትም። አብሮ መኖር አይጠበቅበትም። አባት መሆን ይችላል። እኔ ከባሌ ጋራ የማልስማማና አብሬው የማልኖር ከሆነ ወይም ደግሞ አብረን የማንኖር ከሆነ ሁለት ልጆች አሉን አይደለም? ሁለት ልጆቻችን የሁለታችንም ልጆች ናቸው። ኃላፊነቱን ይወጣል ማለት ነው። የአባትነት ቦታውን ይይዛል። አልይዝም፣ አይ አልችልም ካለ ደግሞ ይቀራል ማለት ነው። እኔ እናትም አባትም ሆኜ ልጆቼን ማሳደግ እችላለሁ። ይሰማል። ከማይረባ አባት ጋር ደግሞ ልጆቼን ከማሳደግ ለነሱ ተምሳሌት መሆን የማይችል፣ ከኔ ጋር እኮ ላንስማማ እንችላለን፣ በብዙ ነገሮች ላንስማማ እንችላለን። ከልጆቼ አባት ጋራ አብረን መሆን ላንችል እንችላለን። የልጆቼ ነገር ሲመጣ፣ የልጆቻችን ነገር ሲመጣ ግን number one ልጆቻችን ናቸው ማለት ነው። እዛ ጋር እንትን የሚሉት ከኔ ጋራ አብረን ባንኖርም የልጆቹ 100% ኃላፊነቱን ይወጣል። እኔ የእሱ እርዳታ በሚያስፈልገኝ ሰዓት ይረዳኛል ማለት ነው። መቶም ሆነ በሳንቲምም ሆነ በሀሳብም ሆነ መቶም በመጠበቅም ሆነ ይረዳኛል። ይሰማል። እና ስለዚህ እኔ ግን እኔ ማለት ነው ልጆቼ ልክ እኔ ባልኖር እራሱ አባት አላቸው። እኔ በዚች ምድር ላይ እኔ በሞት ራሱ ማለት ነው 100% ኃላፊነቱን የሚወጣ አባት ነው ያላቸው። በነገራችን ላይ ልጆቼ ማለት ነው 100% ከኔ ጋር አብረን ላንሆን እንችላለን። በብዙ ነገሮች ልዩነት ሊኖረን ይችላል። ግን አባት መሆን የሚችል አባት ነው ያላቸው። Okay፣ 100% እኔ ወይኔ እኔ ባልኖር ልጆቼ ማጋራ ይሆናሉ፣ ልጆቼ እንደዚህ ይወጡብኛል፣ ልጆቼ እንዲሆኑብኛል የሚል እንደዚህ አይነት ሀሳብ ያለኝ አይደለሁም ማለት ነው። 100% የልጆቹን ኃላፊነት እንደሚወጣ፣ ልጆቹን እንደኔ ሆኖ ሊያሳድግ እንደሚችል አምንበታለሁ። ከወለዳችሁ በኢኮኖሚም ሆነ በሌላ በሌላ ነገሮች የሚጠግናቸው፣ እናንተ ከነሱ ካጠገባቸው ባትኖሩ ልክ እነሱ ጎዳና ላይ የማይጥላቸው አባት መሆን አለበት። ያንን መሆን የማይችል ከሆነ፣ አውደልዳይ ከሆነ፣ የሚጠጣ ከሆነ፣ ሰክሮ ቤታ የሚገባ ከሆነ፣ የሚቅም ከሆነ፣ የሚያጨስ ከሆነ፣ በሱሳ ሱሶች የተጠመደ ከሆነ፣ ለራሱ future ከሌለው፣ አንቺን ወደ ታች የሚይዝሽ ከሆነ ያ ሰውዬ ባልም ሊሆንሽ አይችልም፣ አባትም ሊሆን አይችልም። አንቺ የሆነ ነገር ብትሆኚ ነገ ልጅሽ እጣ ፋንታዋ አባት እንደሌለው ነው የምትሆነው ማለት ነው። አባት እያላት አባት እንደሌለው ጎዳና ላይ የምትወድቀው። ከወለዳችሁም ከሱሰኛ አባት አትውለዱ። ከጠጪ አባት አትውለዱ። የስራ ፍላጎት ከሌለው አባት አትውለዱ። ሰርቶ ከመለወጥ ልክ መለወጥ ከማይፈልግ ሰው አትውለዱ። አንቺን በቃ ሁሌም አንቺ ተንሰራርተሽ ስትነሺ እግርሽን ከሚጠልፍሽ ሰው አትውለዱ። ከአንቺ ጋራ ባይስማማ፣ እንደው ምንም በቃ ከአንቺ ጋር አብሮ መሆን ባይችል የአንቺ ሚስጥርሽን የሚጠብቅ አባት ጋር ውለጅ። ልክ በሆነና ባልሆነ ነገር ስምሽን እያጠፋ አንቺን ለመጣል ከሚሞክር አባት ጋራ አትውለጂ። በፍጹም ከእንደዚህ አይነት ሰው ጋር አብረሽ አትመለሽ። በምን ልጣላት? በምን በሰዎች ላስጠላት? በምን አድርጌ ልጥለፋት? በምን አድርጌ ልበቀላት? በምን አድርጌ እስቲ እግሯን ልጥለፈው እና ሜዳ ላይ ልዘርራት? በምን አድርጌ ላስወድቃት ከሚጥር ሰው ጋራ፣ social media ላይ መጥቶ እንደ ሴት 24 ሰዓት ቁጭ ብሎ ከሚያላዝን ጋራ፣ 24 ሰዓት መጥቶ እንደዚህ አርጋኝ፣ እንደዚህ ፈጥራኝ፣ እንደዚህ ሆናኝ፣ እንደዚህ እንደዛ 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 እያለ መጥፎ መጥፎ ነገሮችን ከሚናገር ወንድ ጋራ፣ አይነት ነገር ካለው ወንድ ጋራ በፍጹም በፍጹም። አንድ ጊዜ እኮ ሰው ተሳስቶ ምናልባት ሰላንቺ መጥፎ ነገሮችን ሁሉ ሊያወራ ይችላል፣ ሰላንቺ በሰዎች ለማስጠላት። አሁን ግን ጭራሹንም አይጥና ድመት ጭራሹንም ማለት ነው። ይኸው ብዙ ማስረጃ ነበረኝ ስልኬ ውስጥ እያለ በስልክ ውስጥ የአንቺ ሚስጥሮችን እንዳለ ይዞ ቪዲዮ እየቀረጸ ምን እያለ ምን እያለ አስቀምጦ ለአንድ ቀን ስንጣላ ይሄ ነገር ሊሆነኝ ይችላል ብሎ የሚያከማች ሰው ጋራ አብረሽ አትሁኚ። ይሄ ሰው ያጠፋሻል ማለት ነው። ይሄ ሰው ህይወትሽን ሁሉ ሊያጠፋ ይችላል። እቺን ይሄንን እቺን ትንሽ ነገርን ከሞከረ ነገ ደግሞ ይሄ ሁሉ ነገር አድርጎ ሳይሳካለት ሲቀር አሃ ብሎ አንቺን ሊያጠፋሽ ይችላል። አይነት danger ወንዶችን በፍጹም መልሳችሁ ወደ ህይወታችሁ አታስገቡ። እንደ ሴት ልጅ፣ ሴት ልጅ እኮ እኛ እኮ ያምርብናል እኮ፣ መተን social media ላይ ልክ የሆነ ነገር በሚከፋን ሰዓት መተን እናወራለን። እንደዚህ እንደዚህ ሆን፣ እንደዛ እንደዚህ እንደዚህ ብለን ልናወራ እንችላለን። ይሄኛው ሴቶች ነን፣ በቃ emotion የሆነ እንትን አለን። በቃ የኛ ሆርሞንና የወንዶች አንድ አይደለም። እኛ ምናልባት ይኸውላችሁ ብዙ ነገሮችን ተቋቁመን ተቋቁመን ከዛ በኋላ ፍንድት ሊል ይችላል እና ልንናገረው እንችላለን። ግን ወንዶች መጥተው ምን ቢጎዱ ምን ቢበደሉ ወንዶች፣ እውነተኛ ወንዶች፣ ሱሪ የታጠቁ ወንዶች በፍጹም መጥተው ስለሚስታቸው አንዲት ነገር፣ አንዲት ዘለላ ትንሽ ነገር እንኳን ስለሚስታቸው አያወሩም። ወንዶች፣ እውነተኛ ወንዶች አንዲት ነገር አንዲት ነገር ስለሚስታቸው አያወሩም። የፈለገ ብትበድላቸው፣ የፈለገ መጥፎ ሴት ብትሆን በፍጹም አያወሩም። እውነተኛ ወንዶች፣ ትክክለኛ ወንዶች ማለት ነው። ወንድ ያልሆኑ ሰዎች እየመጡ ስለሚስታቸው ሰላሳ ሰላሳውን እውነቱንም ውሸቱንም ይዘባርቃሉ ማለት ነው። አልጨረስኩትም። በነገራችን ላይ comment ኡን። መሆንሽን አላቅም ነበረ። ጨቤ ለምትባል አለሌ ሴት ጥፋቷን ነግረሽ ትዳርሽን አክብሪ እንደማለት እንዳንቺ ባል አልባ ሆና እንድትቀር ስትደግፊ ግን አላፈርሽም? ምን ክፉ ሴት ነሽ ግን፣ አላህ ይይብሽ። Wait a minute። አልደገፍኩምም አልነቀፍኩምም፣ አልደገፍኩምም አልነቀፍኩምም። ግን ልደግፍ ከተባለ ደግፋታለሁ፣ በነገራችን ላይ ማለት ነው።
እሷ ራሱ ልቧ ወላዋይ ነው። ልቧ እዚህና እዛ ስለሆነ ልደግፋት አልችልም። ግን እውነቱን እንነጋገር ከተባለ እኔ የእሷ ቦታ ጋር ብሆን በፍጹም እሱ የዞረበት ቦታ አልዞርም። Okay፣ እሱ የዞረበት ቦታ አልዞርም። ልጅ ነው ያለን መሀላችን። ከሱ ሌላ ልጅ ለመድገምም አላስብም በፍጹም። ለምን ብትሉ በጣም ብዙ አባቶች አሉ፣ መጥፎ አባቶች። በጣም ብዙ ጥሩ የእንጀራ አባቶች አሉ። ለምሳሌ እዩ፣ ያቺ ማናት ዘቢባ፣ የዘቢባ እንግዲህ ልጅ አላት ነበረ አይደለም? ባሏ ማን ነው የሚባለው ልጅ እንግዲህ ኢሱ ነው። ኢሱ ከሚባለው እንዴት አድርጎ አሞላቆ እንደ አባቷ እያሳደጋት እንደሆነ። እንደዚህ አይነት የእንጀራ አባቶች አሉ። ብዙ የእንጀራ አባቶች ደግሞ የተደበቁ አሉ። በጣም ጥሩ ስነ ምግባር ያላቸው፣ ልጆቹን በስርዓቱ የሚያሳድጉ፣ የሚስታቸውን ልጆች ማለት ነው እንደ ልጆቻቸው አይተው የሚያሳድጉ አሉ። ሌላ ምሳሌ ደግሞ ልስጣችሁ። ኢትዮ ጃጎ ባሏ ነው። ባሏ ልጇ እንደ ልጁ አድርጎ ነው እያሳደጋት ያለው፣ ክብክብ አድርጎ ማለት ነው። የሚያስፈልጋትን ነገር ሁሉ አሟልቶ ከሚያስፈልጋት ነገር በላይ አድርጎላት ሽጉጥ የትም ቦታ ሲሄዱ ሽጉጥ አድርገዋት የሚሄዱት። Okay፣ እንደዚህ አይነት ጥሩ ጥሩ የእንጀራ አባቶች አሉ። መቶ መቶ millions ማለት ነው። በጣም ብዙዎች። አባት ማስጠናት ሲገባው የእንጀራ አባቷ ቁጭ ብሎ ያስጠናታል። እዩ፣ በጣም ስርዓት ያላቸው የተከበሩ የእንጀራ አባቶች አሉ። ስለዚህ ነገ ህይወት ይቀጥላል። አንድ ልጅ ይቅርና ሶስት፣ አራት፣ አምስት ለምን አይኖራችሁም? ነገ አይ ብቻዬን መኖር አልፈልግም፣ በቃ አጋር ያስፈልገኛል፣ ባል ያስፈልገኛል ካላችሁ ሴት ልጅ ደግሞ ማለት ነው አንድ ጊዜ አግብታ በሁለተኛው ጊዜ ጠንቃቃ ሴት ነው የምትሆነው። ትመርጣለች ወንድ። የትኛው ወንድ ነው ለልጆቼ የሚሆነኝ? የትኛው ወንድ ነው ከኔ ጋር የሚሄደው፣ ልጆቼን የሚንከባከበው፣ ለልጆቼ ጥሩ ነገር የሚሰጣቸው ታያለች። ከዛ በኋላ ይሄ ሰው ትክክለኛ ሰው ነው ስትል ከዛ በኋላ ያንን ሰው የምትመርጠው ማለት ነው። ከአባትም በላይ የሚያንከባክብላት ልጆቿን። እኔ በጣም ብዙ ሰዎች አይቻለሁ። በእውነት ነው የምላችሁ፣ መጥፎ የእንጀራ አባቶችም እንዳሉ ሁሉ በጣም በጣም ጥሩ የእንጀራ አባቶች አሉ። ምሳሌ የሚሆኑ የእንጀራ አባቶች አሉ። የሚስታቸውን ልጆችን ከልጆቻቸው በላይ የሚንከባከቡ የእንጀራ አባቶች አሉ። 100% እሷ እንትን አይደለችም እንጂ እኔ ብሆን እሱ በዞረበት ቦታ አልዞርም። በዞረበት ቦታ አልዞርም። አንደኛ ደረጃ ባለፈው 8 ወር ሙሉ ተጣልተው በጣም ብዙ ነገሮችን ሲያወራ ነበር። Okay አለቀ፣ ያኛው አለፈ፣ ይቅርታ አደረግኩለታ፣ ተመለሰ። ከዛ በኋላ ደግሞ ተመልሶ አሁን ደግሜ ይቅርታ የማረግለት ከሆነ እኔ ራሴ ያመኛል ማለት ነው። ትክክለኛ ሰው አይደለሁም ማለት ነው። አሁን ያደረጋት ነገር እንግዲህ እሱ አልሰከርኩም ነው የሚለው። የዛን ጊዜ ግን ሰክሯል ትሸታለህ ስትለው ብሰክርስ ብሰክርስ እያላት ነበረ። ከዛ በኋላ እሷ ተኝታ እንዲህ እየገለጣት ውጭ እንዲህ እየገለጣት ሲያወራት ነበረ። Okay፣ እንደዚህ እየገለጣት። ከዛ በኋላ ደግሞ ከቤት ከወጣ በኋላ በጣም ብዙ ነገሮችን ለሌላ ሰዎች ደውለውለት በጣም ብዙ ነገሮችን ሲያወራ ነበረ። ይሄንን ወንድ በፍጹም በአጠገቤ አላሳልፈውም። በአጠገቤ እንደዚህ ዞር አላስደርገውም። አይደለም እንደገና ስለሱ ላስብ ይቀርና እሱን ለመመለስ ላስብ ይቅርና እውነቱን ስነግራችሁ ማለት ነው እዚህ ጋር ወደዳችሁም ጠላችሁ እንደዚህ አይነት ወንድ ጋር አብሬ አልኖርም። ይሄ እኔ ነኝ። እኔ ግን ከእሷ ጋር ግን ምንም አይነት ነገር አውርተን አናውቅም። በነገራችን ላይ ምንም አይነት ነገር ለምን ብትሉ በጣም ስላናደዱኝ ደበሩኝ፣ የመጨረሻ ማለት ነው፣ የመጨረሻ ደበሩኝ። እና ስለዚህ ምንም አይነት ነገር ስለ ትዳሯ ሆነ ስለ ምናምን ሆነ ምንም ነገር አውርቼ አላውቅም። ለምን ደ አልኩ ኧረ በዚህ እሺ አልኩኝ እና እጥር አድርጌ ተውኳቸው ማለት ነው። ለማንኛውም ይሄንን ቪዲዮ በጣም አራዘምኩት። ለምን ብትሉ ይሄንን ነገርም እስኪበቃቸው ድረስ፣ እስከ አፍንጫቸው ድረስ መንገር አለብኝ ብዬ ስላሰብኩ ነው ማለት ነው የመጣሁት እና ለዛ ነው ያረዘምኩት በነገራችን ላይ። እና ስለዚህ አትግማሙብኝ፣ እሺ፣ ግምትምት አትበሉብኝ። አንዳንድ ሰዎች እዚህ ጋር እንጥሉን የጣለ ወንድ ጋራ ምናምን ነገር እኔ መሽለጥለጥ ምናምን ነገር አልወድም። ዋይ ይሰማል ይሰማል። እኔ ደግሞ በሰዎች ላይ የምንጠራራ ሴትም አይደለሁም። ሰዎች ላይ እንደዚህ የምንጠራራም ሰው አይደለሁም። እንደዛውም ደግሞ ሰዎች እዚህ ቦታ ደረሱ እኔ መድረስ አለብኝ እያልኩ የምሮጥ ሰው አይደለሁም። ከራሴ ጋር ነው የምሯሯጠው። የምትወዱኝ የምታከብሩኝ፣ እኔም የምወዳችሁ የማከብራችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። እኔ ሀቃቋን ስለምናገር ምንም ማድረግ አይቻልም። እኔ ሀቅ ነው የምናገረው፣ ወላሂ ሀቅ ነው የምናገረው። ሁሌም ሀቅ ነው የምናገረው። ሁሌም እውነት ነው የምናገረው። ልዋሽ ብል ዩቱቤን ሰማይ አስደርስላችሁ ነበር። እኔ ግን አልዋሽማ አልዋሽማ። የተሰማኝን ነገር ነው የምናገረው። So what? ቻው፣ ደህና ሁኑ። ማሰላሙ።